ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ አሳዛኝ ዜና ይዤ ቀርቤያለሁ። ከዜናው ጋር አብራችሁም ቆዩ። አባይ ዞድ ነኝ። በጠገዴ ወረዳ ከአንድ ሳምንት በላይ ማንነታቸው በትክክል ባልታወቁ ታጣቂዎች ከታገቱት 8 ህጻናት መካከል 6ቱ በጥይት መገደላቸው ተነገረም። ታህሳስ 20 ቀን 2012 ዓ.ም ከታች አርማጭሆ ወረዳ የደረሰ መረጃ እንዳመለከተው ታህሳስ 9 ቀን 2012 ዓ.ም ባልታወቁ ታጣቂዎች በጠገዴ ልዩ ስሙ ዳውጨና ማርያም በተባለ አካባቢ 8 ዕድሜያቸው ከ9 እስከ 15 ዓመት የሚሆኑ ህጻናት ታግተዋል። ስምንቱ ህጻናት በታጣቂዎች የታገቱት ከብቶችን እየጠበቁ በነበረበት ቅጽበት ሲሆን አጋቾችም ህጻናትን አዋሳኝ ወደ ሆነው ታች አርማጭሆ ኮኮራ ማርያም እንደወሰዷቸው ታውቋል። ለአንድ ህፃን እስከ 100,000 ብር እንዲከፈል የጠየቁት አጋቾች ቤተሰብ የተጠየቀውን ገንዘብ ለመክፈል አልቻለም በሚል ሰበብ ትናንት ታህሳስ 19 ቀን 2012 ዓ.ም ከቀኑ 7 ሰዓት ላይ በታች አርማጭሆ ወረዳ ማይነጋድ እና ኮከራ በተባለ አካባቢ በሚገኘው አድሮማን ተራራ ጫፍ ላይ በጥይት የመቷቸው መሆኑ ተገልጧል። አሰቃቂ በሆነ መልኩ በጥይት ግድያ መፈጸሙን ተከትሎ የጸጥታ አካላትና የአካባቢው ማህበረሰብ ባደረገው ፍተሻ እርምጃ ከተወሰደባቸው 7 ህጻናት መካከል የአራቱ አስከሬን አንድ ቦታ ላይ፣ የሁለቱ ደግሞ በገደል ተጥሎ ተገኝቷል ተብሏል። ሁሉም ህጻናት ከጭንቅላታቸው ላይ በጥይት የተመቱ ሲሆን ከመካከላቸው አንደኛው ህፃን ቆስሎ በመገኘቱ ወደ ሳንጃ ሆስፒታል የተወሰደ ሲሆን ሌላኛው አንድ ህፃን ሮጦ ማምለጡም ተነግሯል። ሁሉም ታጋቾች የጠገዴ ወረዳ ተወላጆች ሲሆኑ ከስምንቱ መካከል ሶስቱ ከባለ ሀብት ተቀጥረው ከብቶችን የሚያግቱ እንደነበር የደረሰ መረጃ አመላክቷል። በሁለቱም ወረዳዎች የጸጥታ አካላት የመረጃ ልውውጥ ድክመት እንደነበርና ተናበው የመስራት ችግር እንደተስተዋለ የተገለጸ ሲሆን ከመሬት አቀማመጥ አስቸጋሪነቱ ጋር ተያይዞ ህጻናትን ከእገታ ለማስለቀቅና ህይወታቸውን ለማትረፍ አለመቻሉም ተነግሯል። የአካባቢውን ሰላምና ደህንነት ማስከበር አልተቻለም። በጸጥታ አካሉ ላይ በህብረተሰቡ የሚነሳው ቅሬታም አግባብ መሆኑ የተጠቆመ ሲሆን በአብዛኛው ስምሪቱ እየተደረገ ያለው ከተማ አካባቢ እንጂ እገታን መቀልበስ በሚያስችል ደረጃ ወደ ገጠራማ አካባቢዎች እየተደረገ አይደለም ተብሏል። አጋቾችም አንድ ጀሌና አራት ታጣቂዎች በድምሩ 5 መሆናቸውና በየጊዜው ምግብ የሚያደርስላቸው ተባባሪ አካል እንደነበራቸውም መረጃ በመስጠት ረገድ ክፍተት መስተዋሉም ተጠቁሟል። በጠገዴ፣ በአርማጭሆ፣ በመተማ፣ በቋራ፣ በጭልጋ፣ በአዳኝ አገር ጫቆና በአካባቢው በተለያዩ ጊዜያት ንጹሐንን በማገት ገንዘብ የመቅጣት፣ የማሰቃየትና የመግደል ወንጀል እየተፈጸመ ቢሆንም ለችግሩ በመንግስት ደረጃ አንዳች ዘላቂ የሆነ መፍትሄ ሲሰጠው አልተስተዋለም። እንደ አብነት ከሰሞኑ በቋራ ነፍስ ገበያ በተባለ ቦታ በቅማንት ስም የተዋቀረው ኮሚቴ አባላት እንደሆኑ በተነገረላቸው አካላት ከታገቱት 5 የሚሆኑ ግለሰቦች መካከል ከቋራ ወደ ጎንደር የሚጓዙ ንጹሐን ተሳፋሪዎች መካከል ሁለቱ ከ350 ሺህ ብር በላይ ተከፍሎ ሲለቀቁ ሶስቱ ግን እስካሁን አልተለቀቁም። በተመሳሳይ በጨልጋ ሰራባ ከሚባል የመከላከያ ሰራዊት ካምፕ ካለበት አካባቢም አንድ ሼህ ጦሃ ያሲን የተባሉ አባትና በቤተሰብ ላይ ድብደባ ከተፈጸመባቸው እንዲሁም ንብረታቸው ከተዘረፈ በኋላ በታጣቂዎች ታግተው ወደ ጫካ ቢወሰዱም እስካሁን አልተለቀቁም ተብሏል። የአማራ ሚዲያ ማዕከል ያነጋገራቸው ምንጮች ከዚህ አሳዛኝና አስከፊ የወንጀል ድርጊት ጀርባ ያለው አካል ማንነት በትክክል እንዲጠናና ማህበረሰቡም ከመቼውም ጊዜ በላይ ተግቶ እንዲያወግዘው እንዲሁም እንዲታገለው የሚያሳስብ መልእክት አስተላልፈዋል። በጠገዴ ህጻናት ላይ ስለተፈጸመው ጥቃት ያነጋገርናቸው የታች አርማጭሆ ወረዳ አመራርና የአሸሬ ቀጠና አስተባባሪ አቶ ካሳሁን ይላል ከ400 በላይ የሚሆን የአካባቢው ማህበረሰብን በማስተባበር የህፃናትን አስከሬን አፈላልገው ጠገዴ ወረዳ ለሚገኙ ቤተሰቦች ሽኝት ያደረጉ መሆናቸውን ተናግረዋል። በገደል ተንከባሎ ካመለጠው ህፃን ዲያቆን ማሩን በማግኘት እንዳነጋገሩትና ተአምር በሚባል መልኩ መትረፉን ገልጸው አቶ ካሳሁን ይህን አስነዋሪና ጭካኔ የተሞላበት የወንጀል ድርጊት ከፈጸሙት አካላት በስተጀርባ የህዝቡ ጥያቄ እንዳይመለስና መረጋጋት እንዳይኖር የሚፈልግ የሌላ አካል እጅም ሊኖር ይችላል የሚል ግምት እንዳላቸው ተናግረዋል። ከአቶ ካሳሁን ላል ጋር ከተደረገው ቆይታ የተወሰነውን ክፍል እንከታተል።
ታህሳስ 9 ነው እንትን ያሏቸው ያገቷቸው። እዛ ወደ አርማጭሆ ወረዳ ይዘዋቸው ተሻገሩ። ከሁለት ቀን በኋላ ይዘዋቸው ተሻገሩ እና ቅዳሜ ይዘው ከዛ ወረዳ ጠገዴ ካቆያቸው በኋላ ወደ ታች አርማጭሆ አሻገሯቸው። ካሻገሯቸው በኋላ ልክ አንድ ሳምንት በኋላ ከ10 ቀን በኋላ ማለት ነው ቤተሰብ ብር እንደማይከፍል ሲረዱ ለእያንዳንዳቸው የጠየቁትኝ 100 100 ሺህ ብር ነው የጠየቋቸው። በአጠቃላይ 800,000 ብር ነው የጠየቁ። 800,000 ብር ከጠየቁ በኋላ ቤተሰብ እንደማክፈል እንደማይችል ሲያረጋግጡ በጣም ረዥም ተራራ ላይ ጥይቱ እንኳን ቢተኮስ የማይሰማበት ተራራ ላይ እሑድ በ19 ታህሳስ 19 ማለት ነው ከቀኑ 7 ሰዓት መረሸን ጀመሩ ማለት ነው። ልክ ቀይ ቀለም ቀይ ቀለም እየቀቡ ከፊታቸው ሁለት ሁለት ሆኖ ታስረው እንደታሰሩ እየወሰዱ ወደ አፋፉ ሲመቷቸው አንደኛው ማሮ የሚባለው የሚገርመው ይጾም ነበረ። ፍየል ሽፍቶች ፍየል ሲበሉ ዲያቆን ነው የማሮ የሚባለው ህፃን ይጾም ስለነበረ እናምልጥ አለው ጓደኛውን። እናምልጥ ሲለው እዛ ላናመልጥ ጉዳይ እንዴት በዚህ በጦር መሳሪያ ተከበን አውል እየሮጥና ከምንሞት ዝም ብለን እንሞት ምናምን አለው። ይሄ አንደኛው ህፃን ግን ዲያቆን የሚጾመው እጁን እንደምንም ብሎ አሾለከና የእነሱ ተራ ሲደርስ መሮጥ ጀመረ በገደሉ። እዛም አመለጠ።
የሚገርመው የህጻናቶቹ እድሜ ከ8 ዓመት ከ9 ዓመት እስከ 18 ዓመት ነው የሚሆኑ፣ በዚህ ውስጥ ያሉ ናቸው። እና ሶስቱ ተቀጥረው የሚሰሩ ናቸው። ሶስቱ ህጻናት ከሌላ ሰው ለላም ጥበቃነት ገብተው የከረሙ ናቸው። አምስቱ ህጻናት ናቸው የወላጆቻቸውን የሚጠብቅ የነበር ማለት ነው። ከገደሉ በኋላ ወደ ዶገው ቀጠና ነው መሩ የሚባለው። በቀን ከቀኑ 7 ሰዓት ገድሏቸው። የሚገርመው ያ ህፃን ያመለጠው ህፃን ትናንትና ያ ሁሉ ጋራ ብቻውን ሲወጣ ሲወርድ ካደረ በኋላ ትናንትና ጠዋት ላይ ይሄኔ ማለት ነው በአጋጣሚ ያሸሬ ነው መድቤ ያለና በእኛ መጣ። በር የሚጠብቁ ሰዎች አገኙት። ይዘውት መጡ ወደ እኔ። አናገርኩት። እያንዳንዱ ነገር ሳናግረው ህልም ነው የሚመስል እንጂ እውነት አይመስልም። እንዴት እንዳመለጠ ሲናገር ህልም ነው የሚመስለው እና ማምለጡን ነገረን። የተገደሉበትን ቦታ እንግዲህ እሱ ጠገዴ ወረዳ ነው የመጣ፣ ቦታውን ያውቀዋልን አልጠረጠርነው ነበረ። እንደምን ብለን ጫማም ገዝተን ምግብም አብልተን ልብሱ ሙሉ ስለተቀደደ ልብስ ገዝተን እንዲያመላክት ስንወስደው ግን በትክክል አሳየን የነበሩበት ስንደርስ ያው ህጻናቶቹ ሁለት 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 እየሆኑ እዛ ያሉት ህጻናት ሞቶ አገኘናቸው። አንዴ ህፃን ሁሉም የተመቱ በነገራችን ላይ ጭንቅላታቸው ነው። አንደኛው ህፃን ቆስሎ አገኘን። ያው ደክሟል። በ19 7 ሰዓት የተመታ እስከ ትናንትና እስከ 20 እንግዲህ 3 ጠዋት ነው የወጣ ነው። እኛ ከቀኑ 6 ሰዓት ነው 7 ሰዓት ያገኘናቸው። ከዛ በኋላ በጣም ስለደከመ አምቡላንስ በፍጥነት አስመጥተን እሱንም ወደ ሕክምና እንዲደርስ አደረግን። እስካሁን አለ በህይወት ማለት ነው። ሌሎቹ ግን የስድስቱን ህጻናት አስከሬን ያው አወረድን። ሰው ከ400 ማያንስ ሰው ነው የወጣ። የአሸሬና ሄደው በወንዝ ተራራ ላይ የወጣ። በጣም የሚገርመው የሁለቱ አስከሬን በገደል ገብቶ ነው ያገኘነው። በመከራ ነው ያወጣ ነው ማለት ነው። የአራቱ ነው እዛው ሜዳ ላይ ወድቆ የተገኘ እንጂ የሁለቱ አስከሬን ከብዙ ሰዓታት ፍለጋ በኋላ ነው የተገኘ። እዛ እነዛን አስከሬኖች ወረደ መጨረሻ ላይ ያው ለቤተሰቦቻቸው ሽኝት አደረግን ማለት ነው። መልካም እንግዲህ ሁለቱ ወረዳዎች ተናበው መሰራት ነበረባቸው። ተናበው አልሰሩም። ቢያንስ የጠገዴ በነገራችን ላይ ልጆቹ ታፍነው ወደ የት እንደወሰዱ እንኳን መረጃ የነበረው ሰው አልነበረም። የመረጃ ስርዓቱ የተዳከመ ነው። ልጆቹ ያው በሽፍታ ስለሆነ ደብቆ ስለሆነ የወሰዳቸው የተያዙበትን ቦታ ሰማን። ጠገዴ ወረዳ እንደተያዙ ሰማን። Information ደረሰን። እኛ እዚህ መስመሩን አስጠብቀናል፣ በር አስጠብቀናል። ግን ያው መኪና ሌሊት ላይ በማይኖርበት ሰዓት መስመሩ ክፍት ይሆናል። ያንን ይዘዋቸው ያለፉት ሌቦቹ ልጆችን የወሰዱበት እንትን በጋራ በጣም ከባድ ነው። መልክዓ ምድሩ ፈታኝ ነው። ትልቁ ችግር የጠገዴ ወረዳ እና የታች አርማጭሆ ወረዳ በጋራ አልሰራም። የጸጥታ አልሰራም፣ አልተናበበም። ቢያንስ እንኳን እኛ የልጆች ነው ቤተሰብ ከታገተባቸው ሰዎች ነው መጥተው አሸሬ ላይ አግኝተው አሸሬ ላይ እንዲህ አንድ አይነት ህጻናት ታግተውብን ምናምን ብለው ስልክ ተቀያየርነ ምን አለ ያው ኃይል አለ፣ የጸጥታ መዋቅር ማዕት አለ። የጸጥታ መዋቅሩንን መረጃ የሚሰጥ ሰው ግን የለም። በሰዓቱ ምንም ሰው የለም። የሚገርም ማለት ነው። አንድ ያልነገርኩ ህጻናት በጣም ያረጋገጠ ህጻን የተረፈው ህጻን ያረጋገጠልኝ ሽፍቶቹ ካሉበት ቦታ ምግብ በጣም ይመላለስ ነበር። ትኩስ ምግብ ይመጣ ነበርና ሰዎችና መለየት ያልቻሉ እንጂ ምግብ ይመጣ ነበር። ሄደው ይቀበሏቸዋል ወደዛ ሳብሎ እና ህብረተሰቡ ለዚህ ድርጅት ተባባሪ ከህብረተሰቡ ውስጥ ተባባሪ የሆኑ ሰዎች በጣም በርካታ ህገወጥ ሰዎች አሉ። እዛ ውጭ ግን የጸጥታ መዋቅሩ መረጃም የለውም። መረጃ ለማግኘትም ጥረትም አላደረገም። ሁለቱ ወረዳ ሲብስም ሁለቱ ወረዳ ተቦ አልሰሩም። በዚህ ጉዳይ ላይ ህጻናት ታግተውብን ብለው በመረጃ ልውውጥም አላደረጉም። መረጃውን የሚያገኘ ነው እኔ በግል ያገኘሁት መረጃው ህጻናቱ ከታገቱባቸው ቤተሰብ ነው። ሁለቱ ወረዳ በጋራ መስራት ነበረበት። የጸጥታ መዋቅር አልሰራም ነው። ሰው የሚያነሳው ነገር ትክክል ነው። ትክክል የሆነበት ምክንያት ምንድን ነው? የእገታውንን አስከፊነት ሊመጥን የሚችል ስምሪት አልተደረገም። አሁን ስምሪት የተደረገው ከተማ ላይ መስመር ላይ መኪና መስመር ላይ የመሳሪያ ዝውውር፣ የጥይት ተኩስ፣ የህግ አልበኝነት ስርዓት ቁሟል። እሱ ጥሩ ነው። ገጠር ላይ የእነዚህን ልጆች መታገት የስምንት ህጻናት መታገት ሊመጥን የሚችል እንቅስቃሴ ግን አልተደረገም። ይህ የአካባቢው የጸጥታ መዋቅር ችግር ነው ብዬ ነው የማስቀምጠው።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ይህ ከእገታ ጋር የተያያዘውን አስከፊውን ወንጀል በተመለከተ ወደ እናንተ ያደረስኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።